ጀማ ወላሂ ላዚም እዚህ ለመምጣትም አላህ ይወፍቃችሁ። አስቡበት። ወላሂ ምን አይነት ስሜት እንደተሰማ ታውቃላችሁ? የተሰማኝ ስሜት ማወቅ የሚፈልግ ሰው አለ? እያንዳንዱ እርምጃ የስረገጥ ጊዜ ልክ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ቦታ እኮ ረግጠውት ሊሆን ይችላል የሚል ሀሳብ ነው ጭንቅላቴ ላይ ያለው። ለእኛ ያን ሁሉ መስዋዕት የከፈሉ ነቢይ ሰለላሁ ዐለይሂ ወሰለም የሰው ልጅ ሊሸከመው የማይችለውን ከባባድ መከራዎች ተሸክመው ይህን ሐቅ ይሄ እውነት ለሰዎች እንዲደርስ ብለው የከፈሉት መስዋዕት እያንዳንዱን ቦታ ሳይ ይህን እኮ ነቢ ሰለላሁ ዐለይሂ ወሰለም አይተውታል እኮ፣ ይህን እኮ ረግጠውት ሊሆን ይችላል እኮ የሚለው ነው ጭንቅላቴ ላይ የሚመጣው። ይህን እኮ እነ ዑመር ሄደውበት ሊሆን ይችላል፣ እዚህ ቁጭ ብላ አውርተው ሊሆን ይችላል ትላለህ። አስቡት። በጣም አይናፋር ናቸው። ሰው ቅጥ ብለው አያዩም። ለሰው ክፉ አይናገሩም፣ ክፉ የማያስቡ፣ ማንንም ሰድበውና ዘልፈው የማያውቁ ነቢይ ሰለላሁ ዐለይሂ ወሰለም ያን ሁሉ መከራ ሲያፈራርቁባቸው፣ ያን ሁሉ ስድብና እንግልት ሲያደርጉባቸው፣ ሰው እኮ ጸጥ ካለህና ከተወህ እኮ አንተ አንዳንዴ አፍረህ ዝም ልትል እንደዛ ይሏቸው አይሰሟቸውም ነበር። ነቢ ሰለላሁ ዐለይሂ ወሰለምን አዛ ከማድረግ ሁሉ አይወገዱም። ጭራሽ የግድያ ሙከራ በጣም በርካታ ጊዜ ያደረጉባቸው። አንድ ስህተት ነው ብለው ያዩባቸው ምንድን ነው? አንዱን አምላክ አትስበክ ነው። በቃ አማልክቶቻችንን አታውግዝ። ይሄ ነው ከእነሱ ዘንድ ስህተት፣ ሌላ አይደለም። ويا قوم ما لي أدعوكم إلى النجاة وتدعونني إلى النار تدعونني لأكفر بالله وأشرك به ما ليس لي به علم። ነቢዩ ሰለላሁ ዐለይሂ ወሰለም አሁን እዚህ ጋር ብቻቸውን ነበሩ ትላለህ። ያ እንዳለ በዚህና በዚህ በመካና በዙሪያ ያለ ህዝብ ሁሉ ጠላታቸው ነበር። ብቻቸውን ሆነው ተነሱ። አቡበክር ስዲቅን ጠሩት። ከዚያ በፊት እነ ኸዲጃን፣ ከዛ እነ ቢላል፣ ከዛ እነ እያሉ እያሉ ያ ሁሉ ትውልድ ፈራ። ዛሬ ይህ ሁሉ የእርሳቸው ተከታይ ነው። ይህን ሁሉ መተው ባዩ ትላለህ። ጭንቅላቴ ውስጥ የሚመጣ ሀሳቤ ነው ወላሂ። ይህን ሁሉ ትውልዳቸው ዛሬ እዚህ ላይ ደርሰው ይታያቸዋል። ይህ ሁሉ ህዝብ አሁን ዑምራ እያደረገ ነው። እዛ ብትሄድ አሁን በጣም የተጨናነቀ ነው። አሁን ሰዓት ብቻ አይደለም፣ ሙሉ 24 ሰዓት በቃ። ነቢያችን ሰለላሁ ዐለይሂ ወሰለም ትውልድን የሚገርም የሚገርም ትውልድ በቃ መስርተው የሄዱ ነቢ ሰለላሁ ዐለይሂ ወሰለም። ይህ ሁሉ የዓለም ህዝብ ይከተላቸዋል ወይ ብለህ ታስባለህ? የዛኔ ነቢ ሰለላሁ ዐለይሂ ወሰለም አስተምሮታቸው ሲጀምሩ ጊዜ ያን ሁሉ መከራ ሲያደርሱባቸው በሰው ልጅ የሚቻል መከራ አይደለም። እና በትንሹ ተስፋ የሚቆርጥ ህዝብ ነው ሌላው ህዝብ ቢሆን። ነቢያችን ሰለላሁ ዐለይሂ ወሰለም በቃ በጣም የሚደንቅ ስራ ነው ሰርተው የሄዱት። ተከታዮቻቸው እስከ ዘመኑ ፍጻሜ ድረስ ጸንተው የሚኖሩለት ብቸኛው ነቢይ እርሳቸው ናቸው። ሁሉም ነቢይ በጊዜው ካስተማረና ካነጸ በኋላ ትውልዱ እየተበላሸ እየተበላሸ መጨረሻ እንደ መጥማጣቸው ይጠፋሉ። የሙሳ ህዝቦች በሉ፣ የዒሳ ህዝቦች በሉ፣ ሁላቸውም። የነቢዩ ሰለላሁ ዐለይሂ ወሰለም ትውልድ ግን የዛን የሰሃቦች ላይ ብቻ የተገደበ አይደለም። እስካሁንም ዘመን ድረስ አለ። እስከ ዘመኑ ፍጻሜ ድረስ ጸንታችሁ ትኖራላችሁ ብለው ነግረውናል። لا تزال طائفة من أمتي ظاهرين على الحق لا يضرهم من خالفهم ولا من خذلهم حتى يأتي أمر الله تبارك وتعالى አሉ። በእውነት ላይ ከመሆን አትወገዱም አሉ። ያ እናንተን የተለያችሁ አይጎዷችሁም። ያ እናንተን ያዋረዷችሁም ምንም እናንተን አይጎዷችሁም አሉ። ጸንታችሁ እስከ ዘመኑ ፍጻሜ ድረስ የአላህ ትእዛዝ እስኪመጣ ድረስ ትቆያላችሁ ብለዋል።
ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ካዕባ ስር እየመጡ ገና ነቢይ እንደተደረጉ ይሰግዱ ነበር። ይታያችኋል። በዚህ ቦታ ካዕባ ስር መጥተው ቂብላ እዚህ ጋር ሆነው ወደ ቂብላ ዞረው ይሰግዱ ነበር። የመካ ሹማምንቶችና ንጉሶች ደግሞ ከዚሁ ከካዕባ ራቅ ብለው ይቀመጡና ያዩአቸው ነበር። ነቢ ሰለላሁ ዐለይሂ ወሰለም አትሰግድም እዚህ ቀጥል እያሉ ይከለክሏቸዋል። አረአይተ አለዚ የንሃ አለ አምላካችን አላህ ዐብደን ኢዛ ሰላ፣ ያንን የሚከለክለውን ሰው አላየህምን? ንገረኝ እስኪ ስለ እርሱ። ባሪያዬ በሚሰግድ ጊዜ አለ። ባሪያ የሚለው ነቢ ሰለላሁ ዐለይሂ ወሰለም ነው። ባሪያ በሚሰግድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም መጥተው ሶላትን ሲሰግዱ አትሰግድም እያሉ እነ አቡ ጀህል ይከለክሏቸው ነበር። እነ አቡ ለሀብ ይከለክሏቸው ነበር። ያ እነ ኡመያ ብኑ ኸለፍ ይከለክሏቸው ነበር። እነ ወሊድ ብኑ ሙጊራ ይከለክሏቸው ነበር፣ አትሰግድም እያሉ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ከመስገድ ወደ ኋላ አይሉም ነበር። ልክ ሲሰግዱ ጊዜ መጥተው አንዴ ማን ነው በሙሐመድ ላይ የግመል እንግዴ ልጅ የሚጭንበት ተባብለው ተሳለቁ። ባከሌ ባከሌ ቤት ግመል ወልዳለችና ከዚያ የግመል እንግዴ ልጅ አምጥቶ ማን ነው የሚጭንበት? እኔ ተባብለው ሰዎች ፈቃመ አሽቀ ናስ፣ እድለቢስ የሆኑ ሰዎች ተነሱና የተረገሙ ሰዎች ሂደው ያንን የግመል እንግዴ ልጅ ከነ ደሟ ምናምን ሰባስበው አመጡና ነቢ ሰለላሁ ዐለይሂ ወሰለም ልክ እዚህ እየሰገዱ ስጁድ ላይ እንዳሉ አምጥተው ጫኑባቸው። ነቢ ሰለላሁ ዐለይሂ ወሰለም መነሳት አልቻሉም፣ ከብዷቸዋል። እንዳለ ደም ሙሉ ጀርባቸው፣ ፊታቸው እንዳለ ለብሷል የግመሊቱ። ከዚያ በኋላ ማንም ሰው እንዳያነሳ ብለው የመካ ሹማምንቶች እዚሁ ቁመው ይሳለቃሉ። በዚሁ ካዕባ አጠገብ ሆነው ነው ይሄ ታሪክ የሚከሰተው። ያ ጀማ እዚህ ቦታ ላይ በጣም ከባድ መስዋዕትን ከፍለዋል ነቢ ሰለላሁ ዐለይሂ ወሰለም። ከዛ እነዚያ ሹማምንቶችና ንጉሶች እየተሳለቁ እየሳቁ ማንም እንዳያነሳ እያሉ ሊያነሳላቸው አልቻሉም። ያዩ ሰዎች ቶሎ ብለው በድብቅ ሄደው ለፋጢማ ነገሯት። ልጃቸው መጣች አንዷ፣ ቶሎ በፍጥነት መጥታ ከልጆቻቸው መካከል አንዷ ያንን እየጎተተች አነሳችላቸው። ማን ነው በአባቴ ላይ የጫነባቸው እያለች። ነቢያችን ሰለላሁ ዐለይሂ ወሰለም ያን ደም እየጠረጉ ሄዱ። በሌላ ቀን ከመጣህ ብሎ ዛተባቸው አቡጀህል። በሌላ ቀን ከመጣህ እሰግዳለሁ ብለህ እዚህ ትልቅ ቋጥኝ ድንጋይ አንስቼ ፍርጭቅ ነው የማደርግህ ብሎ ዛተባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ። በሌላ ጊዜ ሊሰግዱ መጡ። ዛሬም መጣ ሙሐመድ አሉ። በድጋሚ እዚህ ተሰባስበው ይሳለቁባቸው ነበር ያ ጀማዓ ሲሰግዱ። ዛሬ በቃ ቃል ገብቻለሁኝ አለ። ድንጋይ ሊጭንባቸው አቡጀህል። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እየሰገዱ አሁንም ስጁድ ላይ ሲደርሱ ጊዜ ሊሸከመው የማይችለውን ትልቅ ቋጥኝ ድንጋይ ተሸከመና አቡጀህል ሄደ፣ ወደ እርሳቸው ቀረበ። ልክ በእርሱና በእርሳቸው መካከል የአንድ እርምጃ ያክል ርቀት ሲቀር ጊዜ ድንጋዩን ቁጭ አድርጎ ወደኋላ መሸሽ ጀመረ አቡጀህል። ፊቱ ላይ ትልቅ የድንጋጤ ምልክት ይታይበታል። ከዚያ ቁረይሻውያኖች በጣም ደነገጡ። እንዴ ጥልበታለሁ ብለህ ሂደህ ጭራሽ አስቀምጠህ ጥለህ ተመለስክስ አሉት። ወላሂ ለው ረአይቱም ማ ረአይት ለመቅተረብቱም አላቸው። በአላህ ስም እምላለሁ እኔ ያየሁትን በእኔና በሙሐመድ መካከል ያለውን እናንተ ባልቀረባችሁ ነበር አላቸው። ማዛ ረአይት አሉት። ምን አየህ አሉት። የጀማዓ እጅግ በጣም የሚያስፈራራ ትልቅ ግመል አፉን ከፍቶ እንደዚህ ጥርሱን እንትን ብሎ በቃ ወደ እኔ ሲቀርብ ተመለከትኩት እየገሰገሰ አለ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። ከዚያ በኋላ ኢነሁ ጅብሪል አሉ። እርሱ ጅብሪል ነው፣ ቀርቦኝ በነበር ይቀለጥመው ነበር አሉ ነቢ ሰለላሁ ዐለይሂ ወሰለም። ጅብሪል ዐለይሂ ሰላም እጅግ በጣም በሚያስፈራራ የገጽታ ግመል መስሎ ወደ አቡ ጀህል እየሮጠ በፍጥነት መጣበት። በዚያው ላይ በእርሱና በእርሱ መካከል፣ በነቢያችን ሰለላሁ ዐለይሂ ወሰለምና በእርሱ መካከል ደግሞ የእሳት ኸንደቅ ጉድጓድ፣ በጣም ረጅም የሆነ የእሳት ጉድጓድ አላህ ስብሐነሁ ወተዓላ አስገኘ። የዛኔ የአንድ እርምጃ ተራምዶን በነበር ለአኸዘትሁ ዘባንያ አሉ። ለአኸዘትሁ አዘባንያ፣ የጀሃነም ዘበኞች በያዙት ነበርና በከተቱት ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ቦታ ላይ በጣም ከባድ መስዋዕትን ከፍለዋል። በሌላ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ አይደለም፣ ዝም ብለው እያለፉ በካዕባ ስር ሲሄዱ ሰዎች ይነሱና በቃ ወላሂ አፈር ይረጩባቸው ነበር። ያ ጀማ አፈር ይረጩባቸዋል ራሳቸው ላይ አያራግፉትም ነበር። ነቢ ሰለላሁ ዐለይሂ ወሰለም ዞር ብለውም አይመልሱላቸውም። እሱ ነው በጣም የሚደንቀኝ ደግሞ ማን የጣለብኝ የረጨብኝ ምናምን ብሎ አይዞሩም እኮ፣ መልስ እኮ አይሰጧቸውም። ያ ጀማ እኔ በጣም ይገረመኝ የትዕግስት ጥግ ማለት ነው። ወላሂ ላዚም ما كان يرد عليهم አይመልሱላቸውም። ማን የረጨብኝ፣ ማን ነው እንዲህ ያደረገኝ? ዞረውም ያንን አፈር አላረገፉትም ሁላ። ቤታቸው ሄዱና ልክ ልጃቸው ይሄን አየች። ስታይ ጊዜ فكانت تمسح التراب عن رأس النبي عليه الصلاة والسلام፣ ከነቢ ሰለላሁ ዐለይሂ ወሰለም ራስ እንደዚህ ቁጭ ብለው እርሳቸው እርሷ እንትኗን አፈራቸውን እንደዚህ ታራግፍላቸው ጀመር ከራሳቸው ላይ እየመታች፣ وتبكي እያለቀሰች፣ ማን ነው በአባቴ ላይ አፈር የሚረጭባቸው ብላ ትናገራለች። لا تبكي يا بنية ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ ልጄ ሆይ አታልቅሽ፣ فإن الله مانع أباك፣ አላህ አባትሽን እኮ ይከላከልላቸዋል፣ አታልቅሽ ልጄ ይሏት ነበር። የፈለገ ይህን አፈር ይረጫሉ እንጂ አይገድሉኝም፣ አብሽር እያሉ ያጽናኗት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ከባድ መስዋዕት ከፍለዋል። በጣም ከባባድ መስዋዕት ከፍለዋል። እና እዚህ ቦታ ስትመጡ ያ ታሪክ ውስጣችሁ ላይ ካለ በቃ ያ ነው ትዝ የሚላችሁ። ነቢ ሰለላሁ ዐለይሂ ወሰለም በጣም ከባባድ መስዋዕት ነው የከፈሉት። ተሰድበዋል፣ ተዘልፈዋል፣ በጣም ብዙ ፈተና አድርሰውባቸዋል። በቃኝ እኔ በቃ አልቻልኩም ይሄን መልእክትና በቃ አቋርጥልኝ አላሉም አላህን። استمر في دعوته عليه الصلاة والسلام፣ በዳዕዋቸው ላይ ጸኑ እስከ ሞት እስኪመጣባቸው ድረስ። ከጎን የመካ ቁረይሻውያኖች በጣም ብዙ ነገር ያቀርቡላቸዋል። ከዕለታት አንድ ቀን የመካ ሹማምንቶችና ንጉሶች በቃ ሙሐመድን በሌላ ነገር እስኪ እንሸውደው እንሞክረው እስኪ ተባባሉ። ይህን አስተምሮቱን ቢያቋርጥልን፣ አንዱን አምላክ አምልኮ የሚለውን ትምህርት ቢያቋርጥ፣ ወደ ኢስላም ጥሪውን ቢያቋርጥ ምን እንሞክረው ተባለ። በቃ የሰው ልጅ በሚሸወድበት ነገር ሁሉ በገንዘብና በሴት በስልጣን፣ እነዚህ ሶስቱ አደገኛ የሰው ልጅን የሚፈትኑ ነገሮች እንደሆኑ ታውቃላችሁ። በሶስቱ ምክንያቶች በርካታ ስኬት ላይ እንደርሳለን ያሉ ሰዎች ወድቀዋል። እስኪ ሙሐመድን በእነዚህ እንፈትነው ተባባሉ። ከዚያ በኋላ ሚስት ሴት ከሆነ የምትፈልገው 10 የቁረይሽ ቆነጃጅት የሆኑ ሴቶችን መርጠን እንሰጣሃለን። ገንዘብ ከሆነ ከሁላችንም በላይ ሀብታም እናደርግሃለን። ስልጣን ከሆነ ከሁላችንም በላይ እንሾመሃለን። ያለ አንተ ማንንም ነገር አንወስንም አሏቸው። ይሄን ነገር ማን ነው እስኪ ለሙሐመድ ሂዶ የሚነግርልን ተባባሉ። የቁረይሽ ሹማምንቶች ትልቅ ሹራ አድርገው ነው፣ ምክክር አድርገው ነው። በቃ አጎቱን እንጥራው ተባለ። አቡ ጣሊብ ተጠራ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም አቡ ጣሊብ ቤት ነው ያደጉት፣ እርሱም ነው እየተከላከለላቸው ያለው። ከዚያ በኋላ ወደ አቡ ጣሊብን ጠሩት። አቡ ጣሊብ አሉት፣ አንተ አቡ ጣሊብ ሆይ፣ ዛሬ እኛ ቁረይሻውያን ሹማምንቶችና ንጉሶች፣ ባለስልጣናቶች በአንድ ነገር ተመካክረናል በሙሐመድ ጉዳይ፣ ስማን አሉት። ቁሉ አላቸው፣ በሉ ሰማቸዋለሁ። የወንድምህ ልጅ ሙሐመድ የሚያስተምረውን ትምህርት እንዲያቆም እዘዝልን። ሴት ከሆነ የሚፈልገው ይሄን ካቆመ ትምህርቱም ሴት ከሆነ የሚፈልገው 10 ቆነጃጅት ሴት እንሰጠዋለን ከቁረይሾች። ገንዘብ ከሆነ ከሁላችንም በላይ ሀብታም እናደርገዋለን። ከአስተምሮቱ በስተጀርባ ይሄ ከሆነ ዓላማው በቃ እንስጠውና ያቋርጥልን። ስልጣን ከሆነ ከሁላችንም በላይ እንሾመዋለን። በቃ ንጉስ እናደርገዋለን። ያለ እርሱ ትዕዛዝ አንዲትንም ነገር በሀገራችን ላይ አንወስንም። እርሱ ያለው ሁሉ ይሆናል። በቃ ይሄንን ቃል እንገባለታለን። እሺ እነግራለሁኝ አለ። ሂድና ይሄን ንገርልን አሉት። እነግራለሁ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣ አጎታቸው አቡ ጣሊብ። يا ابن أخي اجلس አላቸው። የወንድሜ ልጅ ሆይ ቁጭ በል አንድ ነገር ልንገርህ። ቁረይሽ ስለ አንተ ጠይቃኛለች። ቁረይሻውያኖች ስለ አንተ ሀሳብ አቅርበውልኛል። ምንድን ነው? قل يا عم አሉት ነቢ ሰለላሁ ዐለይሂ ወሰለም። አጎቴ ሆይ ንገረኝ አሉት። በጣም ሰው ይሰሙ ነበር። ሌላው ባህሪያቸው በጣም ያዳምጧቸው ነበር። ከዚያ በኋላ ግን እውነትን ይናገራሉ። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ነው፣ በጣም ረጋ ያሉ ነበሩ። ከዚያ በኋላ አጎታቸው ጀመረ። የቁረይሽ ሰዎች ንጉሶችና ሹማምንቶች፣ ባለስልጣናቶች ሴት ከሆነ የሚፈልገው 10 ሴት እንሰጣለን ከቁረይሻውያን፣ ገንዘብ ከሆነ ከሁላችንም በላይ ሀብታም እናደርጋለን፣ ስልጣን ከሆነ ከሁላችንም በላይ እንሾመሃለን።
ብቻ ግን የምታስተምረውን ይህን አንዱን አምላክ አምልኮ የምትለውን ትምህርት አቋርጥ፣ ወደ ኢስላም ጥሪ ማድረግህን አቋርጥልን እያሉ ነው። ምን ትላለህ አላቸው። يا عم አሉት፣ አጎቴ ሆይ اسمع مني ከእኔ ስማ አሉት። والله አሉት፣ በአላህ ስም እላለሁ፣ لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر لن أتركه حتى يبلغ ما أراده الله أو أهلك دونه። ነቢያችን صلى الله عليه وسلم ምን አሉ? አጎቴ ሆይ አይደለም እነዚህን ያቀረብክልኝን ስጦታዎች፣ እነዚህን ያቀረቧቸውን ስጦታዎች አይደለም፣ ፀሐይን አምጥተው በቀኝ እጄ ቢያስቀምጡልኝ፣ ጨረቃን አምጥተው በግራ እጄ ቢያስቀምጡልኝ፣ ይህንን ትምህርቴን እንድተው ወላሂ አልተውም አሉ ነቢ صلى الله عليه وسلم። አላህ ያለበት ቦታ እስካደርሰው ድረስ ወይንም እርሱን እያደረስኩኝ እስከ ሞት ድረስ አሉ ነቢያችን صلى الله عليه وسلم። ተመልከቱ ይህን ጽናት፣ ያ ሁሉ መከራ እየደረሰባቸው የጌታን የአላህን ቃል ለማድረስ ያ ሁሉ መከራ ለእርሳቸው ምንም ማለት አይደለም፣ ምንም አልቆጠሩትም። ገብታቸዋል። ከምንም አላዩትም። እና ከዚያ በኋላ ሄዶ ነገራቸው። ከዚህ በኋላ እንግዲህ አሁንስ አቡ ጣሊብ ጽናታቸውን ባየ ጊዜ ሙሐመድ ሆይ ከጎንህ ነኝ አላቸው። እኔ እምነትህን ባልከተልም ከጎንህ ነኝ ብሎ ነገራቸው። እሱ እሺ፣ ሁሴን ፍየል የበላቸው የቁርአን አንቀጽ አለ ወይ? መልስልኝ። لا የለም፣ ضعيف ነው ሐዲሱ። ሐዲሱ እንደ ሰሒህ ነው ብንልም እንኳን ፍየል የበላቸው ቁርአን አይደለም የሚለው፣ ሙስሐፍ ነው የሚለው። እናታችን አይሻ ረዲየላሁ ዐንሃ በእርሷ ላይ ነው የተቀጠፈውና የተዋሸው። ولقد كانت صحيفة تحت سريري፣ አንዲት አያ ነች። ለዚያውም አንዲት አያ የተጻፈባት ወረቀት ነበረች አሉ እናታችን አይሻ። በአልጋ ስርም ነበረች አለች። فلما مات رسول الله صلى الله عليه وسلم وتشاغلنا بموته فدخل داجن فأكلها አለች። ነቢ صلى الله عليه وسلم ባረፉ ጊዜ እኛ በእርሳቸው ሞት ምክንያት busy በሆን በተጨናነቅን ጊዜ ፍየል ገባና ያችን ወረቀት በላት አሉ። ከዚያ ምን አሉ ቅዱሳኖች? ቁርአንን ፍየል በልቶታል። ኧረ እንደ ሰሒህ ነው ብንል እንኳን ضعيف ነው ሐዲሱ፣ ሰሒህ ነው በሚለው ብንሄድ ቁርአንን ፍየል በላ ይላል አይልም። አንዲት አያ የተጻፈባት ወረቀት ገብታችኋል አይደለ? አንዲት አያ የምታወራውም ስለ አያት ረጅም ነው፣ ይቅርታ ስለ ረዳዓ እና አጠቃላይ ያው ضعيف ነው። ሰሒህ ነው ብንል እንኳን ቁርአንን በላ ሳይሆን የሚለው ቁርአን የተጻፈበት ወረቀት ዛሬም ሊበላ ይችላል ፍየል እና ቁርአን ተበላ ማለት ነው። ዛሬ መጣና ለምሳሌ የሆነ የተጻፈ ቁርአን ላይ ፍየል በላው፣ ቁርአንን ፍየል በልቶታል ምን ማለት ነው? ቁርአን የተጻፈበትን ወረቀት በላ ነው ማለት ያለበት። ቃሉ እንደዛ ነው የሚለው። እንደ ሶሒህ ነው ብንል እንኳን ማለት ነው። ሶሒህ ነው ቢባል ራሱ ምንም ከሚያነሱት ሀሳብ ጋር የሚገናኝ አይደለም። ቁርአንን ፍየል በላው አይልም በፍጹም። ሰሒፋ ማለት ቁርአን የተጻፈበት ወረቀት ነው። ለዚያውም አንዲት አያ ነው የሚለው። አንዲት አያ ولقد كانت آية ነው የሚለው። አንዲት አያ ነበረች። ገብቷችኋል አይደል? ያ የቁርአን እንዳለ በሂፍዛቸው ነበረ። ሰሓቦች በጭንቅላታቸው ውስጥ አለ። ወረቀቱ ላይ ተበላ ማለት እንደው ተበልቷል ቢባል እንኳን ቁርአን ተበልቷል አይባልም። ቁርአን የተጻፈበት ወረቀት ነው የሚለው። ቁርአን የሚበላ ነገር አይደለም። ቁርአን ከሌላው መጽሐፍ ለየት የሚያደርገው በጭንቅላት የሚያዝ ነው፣ የሚሸመደድ ነው። ከወረደለት ነቢይ ጀምሮ ራሱ እስከ ትውልዳቸው በጭንቅላታቸው የያዙት ተአምራዊ ህዝቦች ናቸው። ለሌላው ህዝብ ሙስሊሞች ለሌላው ትውልድ ተአምር ናቸው። በቃ ለምን ከተባለ መጽሐፋቸውን በጭንቅላታቸው ሸምድደው የያዙ ትውልዶች ናቸው። ማንም ትውልድ የለም መለኮታዊ መጽሐፍ ብሎ የሚያስበውን በጭንቅላቱ የያዘ ሙስሊሞች ሲቀር ከላይ እስከታች አንድ ፊደል ውል ሳትልባቸው በጭንቅላታቸው ይዘውታል። አለ አይደለ? ይህን ይመስላል።
ባትሪ ሊዘጋ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለመጨረሻ ጊዜ አንድ ካዕባ ላሳያቸው። ስለ ሰባት ምድር ነዋሪዎች እስልምና ምን ይላል? ሰባት ምድሮች አሉ አለ እንጂ በእርሱ ውስጥ ነዋሪዎች አሉ አላለንም። አላህ ስብሐነ ወተዓላ አላሁ አለዚ ኸለቀ ሰብዐ ሰማዋት ወሚነል አርድ ሚስለሁነ ይላል። እኔ አምላካችሁ አላህ ማለት ሰባት ሰማያትን የፈጠርኩኝ ነኝ ካለ በኋላ ከምድርም እነርሱን አምሳያ ነው። እሺ፣ ይታያችኋል ካዕባ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ። Zoom ላድርግላችሁ። ያው እሺ፣ ያውና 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 የመጨረሻ ዱዓ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أدخلنا الجنة مع الأبرار. اللهم إنا نسألك الجنة. اللهم إنا نسألك الجنة. اللهم إنا نسألك الجنة ونعوذ بك من النار. ونعوذ بك من النار. ونعوذ بك من النار. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر لآبائنا. اللهم اغفر لأمهاتنا. اللهم اغفر لأولادنا. اللهم اغفر لزوجاتنا. اللهم اغفر لأجدادنا. اللهم اغفر لجداتنا برحمتك يا أرحم الراحمين. اللهم اغفر لجميع موتى المسلمين الذين شهدوا لك بالوحدانية ولنبيك بالرسالة وماتوا على ذلك. اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الذنوب والخطايا كما ينقى الثوب الأبيض من الدنس. اللهم إنا نسألك الهدى والتقى والعفاف والغنى. اللهم انصر إخواننا المستضعفين في فلسطين. اللهم انصر إخواننا المستضعفين في فلسطين. اللهم انصر إخواننا المستضعفين في فلسطين. اللهم عليك بأعدائهم. اللهم عليك بأعدائهم. اللهم عليك باليهود الغاصبين الذين اعتدوا وتجبروا وطغوا على إخواننا في فلسطين. اللهم احصهم عددا واقتلهم بددا ولا تغادر منهم أحدا. اللهم أرنا في اليهود عجائب قدرتك يا قوي يا متين. اللهم زلزل الأرض من تحت أقدامهم. اللهم دمرهم يا قوي يا عزيز. اللهم أرنا في اليهود يوما أسودا كما سودوا على إخواننا في فلسطين. اللهم تقبل شهداء المستضعفين في فلسطين. اللهم احفظ دماء المسلمين في فلسطين وفي كل مكان يا رب العالمين. اللهم إنا نسألك الجنة ونعوذ بك من النار. يا سلام يا سلام يا سلام يا سلام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. قالوا يا أبانا ما لك لا تأمنا، ما لك لا تأمنا على يوسف وإنا له لناصحون። መሬት ክብ ናት ጠፍጣፋ ብሎ የጠየቀ ሰው አለ መሰለኝ። መሬት ክብም ነች ጠፍጣፋም ነች። ዑለሞች ሁለቱንም ብለዋል። ግማሽ ዑለሞች ክብ ነች አሉ፣ ግማሽ ደግሞ ጠፍጣፋ ናት አሉ። ትክክለኛ የት ነው ከተባለ ሁለቱም ነው። ለምን ከተባለ አላህ ስብሓነሁ ወተዓላ ሁለቱንም ስለጠቀሰ ክብም ነች ብሏል፣ ጠፍጣፋም ነች ብሏል። ግን ከምን አንጻር የሚለውን እናዳምጡ። አላህ ስብሓነሁ ወተዓላ መሬትን ከአፈጣጠሯ አንጻር ክብ እንደሆነች ገልጿል። كما قال ابن عثيمين رحمه الله تعالى وشيخ الإسلام ابن تيمية رحمه الله تعالى. والدليل على ذلك قوله سبحانه وتعالى يكور الليل على النهار ويكور النهار على الليل። መሬት ክብ እንደሆነች በዚህ መሰረት ተናግረዋል። እሺ ጠፍጣፋ ነች የሚል አለ ወይ መሬትን? አዎ ጠፍጣፋ ነች የሚል አለ። ከምን አንጻር ነው? ከሰዎች እይታ። አሁን እኛ ስናያት ጊዜ ለእኛ በእኛ እይታችን ጠፍጣፋ ነች፣ የሰው ልጆች ይኖሩባታል፣ ምቹ ነች። ከሰዎች እይታ እንደሆነ ማስረጃ አለ ወይ? አዎ አለ። አላህ ስብሓነሁ ወተዓላ ወኢለል አርድ ከይፈ ሱጢሐት ይላል። ወደ ምድር አይመለከቱምን እንዴት እንደተዘረጋች ይላል። እንደ ጠፍጣፋ እንደሆነች ይገልጽልናል። ግን ከምን እይታ ነው? ከሰዎች እይታ አንጻር ነው። እዛው አውዱን ስንመለከተው ምን ይላል? ሱረቱል ጋሺያ ላይ ነው። ምን ብሎ ይጀምራል? አፈላ ማንም ጨርሰው አፈላ የንዙሩን ኢለል ኢብሊ ከይፈ ኹሊቀት አይመለከቱምን ይላል፣ አያዩምን ይላል። ስለዚህ ስለ ሰዎች እይታ ነው። ከእይታችን አንጻር ጠፍጣፋ ነች፣ ከአፈጣጠሯ አንጻር ግን ክብ ነች መሬት። ይሄ ነው መልሱ። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت አለ። أفلا ينظرون إلى الإبل كيف خلقت ወደ ግመል አይመለከቱምን እንዴት እንደተፈጠረች አለ። ግመል በጣም ገራሚ አፈጣጠር ስላለው ነው ወደ እርሱ ለምን አይመለከቱም ያለው። ገራሚ ያስባለው ከሌሎቹ የተለየ አፈጣጠር ስላለው መሆን አለበት የግዴታ። ከግመል ባህሪ አንደኛው ምንድን ነው? አንዴ ውሃ ጠጥቶ ለወራት ያክል ያለ ውሃ መኖር ይችላል። ያለ ውሃ መኖር ይችላል። በሰውነት ክፍሉ ላይ አንድ ክፍል አለ። ውሃን ቆጥሮ፣ ኧረ በአላህ ባትሪ ዘጋ።